ሰላም ሰላም ለእናንተ ይሁን ቅዱሳን ብሩካን፣ በመላ ዓለም ላይ ሆናችሁ በእግዚአብሔር ቃል ሕያውና በሚሰራ ቤተ ክርስቲያን ዘወትር ወደ እናንተ ራጨውን ፕሮግራም በያላችሁበት ቦታ ሆናችሁ እየተባረካችሁ የምትገኙ የማታውቁ ወንድማችሁ ነቢይ ማቲ ነኝ። የእግዚአብሔር ስም ለዘላለም የተባረከ ይሁን። ኢየሱስ ጌታ ነው። ዛሬም ጌታ አዲስ ነገር ያደርጋል። ማለዳ ማለዳ አዲስ ስለሆነ ሃሌሉያ አሜን ነው። እንዲሁም ደግሞ ይሄ ወደ እናንተ በሚደርስበት ጊዜ ስራ ላይ busy ሆናችሁ ሳይሆን ስራ ጨርሳችሁ ወደ ማረፊያ ክፍል ገብታችሁ እንድትባረኩ፣ ደግሞ እናንተም የተባረካችሁ ሌላ ወንድሞች እንዲባረኩ ፍቃደኛ ለሆነው ሰው share በማድረግ እንድታገለግሉ በጌታ ፍቅር ላሳስባችሁ እወዳለሁ። የእግዚአብሔር ስም ለዘላለም የተባረከ ይሁን። ባለፈው ጊዜያቶች እግዚአብሔር ታላቅ ነገር እንዳደረገ እንዲሁም በተለያዩ አቅጣጫ ሆናችሁ እንደተባረካችሁ እንዲሁም ደግሞ መባረካችሁ በስር በኩል እየገለጣችሁ ያሉ እህት ወንድሞች አሉና እግዚአብሔር ይባረካችሁ። መጽሐፍ ቅዱስ ሲናገር ላከ ፈወሳቸው። እግዚአብሔር ወደ ሰው የሚመጣበት መሰላል እንደ መሰላል ወደ ሰው ሕይወት ራሱን የሚገልጥበት መንገድ በቃል በኩል ነው። ኢየሱስ ጌታ ነው። ቃሉን ላከ ነው ምለው፣ ፈወሳቸው ነው ምለው፣ ከመከራ ሁሉ አዳናቸው ይላል። ኢየሱስ ጌታ ነው። ስለዚህ እህቶች ወንድሞች፣ በያላችሁበት ቦታ ሆናችሁ እየተባረካችሁ እንዲሁም ዛሬም ጌታ ድንቅ ነገር ያደርጋል። የእግዚአብሔር ስም ለዘላለም የተባረከ ይሁን። አሜን ነው። ጸልየን ወደ ቃሉ እንገባለን። አባቴ ሆይ ስምህ ለዘላለም ይባረክ። ማደሪያህ በምስጋና ብቻ የተከበበ ይሁን። ይህንን ሰዓት ይህንን ጊዜ አሳልፈህ ስለሰጠን፣ በዚህ ሰዓት በዚህ ጊዜ አንተን እንድናከብር ስምህን እንድንጠራ ስለረዳን ስምህ ይባረክ። አሁን በኢየሱስ ደም ሁሉ ለስምህ ክብር ይሁን። እግዚአብሔር አምላክ ሆይ በየትኛው ቦታ በየትኛው ሁኔታ ሆኖ ይህንን እየሰሙ እያዳመጡ ላሉ ለእህት ለወንድሞች እግዚአብሔር አምላክ ሆይ ከጭንቀት ከየትኛው ግራ መጋባት መውጣት እንዲሆንላቸው ቃልን አወጅኩ። ይሄ ለስምህ ክብር፣ ለሰይጣን ውርደት፣ ለእኛ ደስታ ስለሚሆን ስምህ ይባረክ። ስለ ሁሉ ተባረክ። በጌታ በኢየሱስ ስም አሜን። በጣም የተባረኩበት መዝሙር አለ። በዛ አብረን እናመልካለን።
ያደርገው ፍሬውም ጣፋጭ ነው። የመከረኝን የረዳኝን እግዚአብሔር አመሰግናለሁ፣ አመሰግናለሁ። የመከረኝን የረዳኝን እግዚአብሔር አመሰግናለሁ። ስንት የሞት ጉድጓድ የተደፈነው በአንተ ነው። እግዚአብሔር የሐዘን ማቃችን በደስታ የተቀየረው በአንተ ነው። የሞታችንን ቀን እግዚአብሔር በደስታ የቀየርክ አንተ ነህ። ሃሌሉያ። ላራባታ ካዚካ ላብራባባ ሻካ። የመከረኝን የረዳኝን እግዚአብሔር አመሰግናለሁ፣ አመሰግናለሁ። ከፍ አድርጉና የመከረኝን የረዳኝን እግዚአብሔር አመሰግናለሁ፣ አመሰግናለሁ። የመከረኝን የረዳኝን ከራስ ግብግብ ራሴን አርቄ መኖር አልሻም ከዓለም ታርቄ፣ በጦሩ ግንባር በጦር አውድማ እሳት መካከል አይተኛማ። ባክህ አድምጠኝ፣ ጸሎቴን ስማ፣ ስታግዘኝ ጸጋ ሲያቆመኝ ቀላል ይሆናል ያቃተኝ፣ ቀላል ይሆናል፣ ቀላል ይሆናል፣ በጸጋ ሁሉ ይቻላል። ቀላል ይሆናል፣ ቀላል ይሆናል፣ በጸጋ ሁሉ ይቻላል። ከራስ ግብግብ መኖር አልሻም ከዓለም ታርቄ፣ በጦሩ ግንባር በጦር አውድማ እሳት መካከል።
ኢየሱስ ጌታ ነው። ሃሌሉያ። አምላካችን ይክበር። አሜን። እንደተባረካችሁ አምናለሁ። ኢየሱስ ያድናል። ማቶራዲያና መውሲያ ዛሬ የምናየውን የቃሉ ክፍል ወደ ልቤ የፈሰሰውና በልቤ ላይ የሚመላለሰው መልእክት ነው። የሳኦል መንፈስና የዳዊት መንፈስ እናያለን። ነገሮቻችሁ ላይ እግዚአብሔር ዛሬ በኃይል ይናገራል። እግዚአብሔር በሚናገርበት ጊዜ ነፃ ሊያወጣ ነው እንጂ እንዲሁም ተናግሮ ሊተው አይደለም። አሜን ነው ወይ? እስኪ አሜን በሏ። ሁለተኛ ሳሙኤል ምዕራፍ 3 ቁጥር 1 ላይ እንደዚህ ይላል። በሳኦል ቤትና በዳዊት ቤት መካከል ብዙ ዘመን ጦርነት ሆነ። የዳዊት ቤት እየበረታ የሳኦል ቤት ግን እየደከመ የሚሄድ ሆነ ይላል። ኢየሱስ ጌታ ነው። መነሻውን ሐሳብ ነው እሱ መልእክት ማለት እንደ ርዕስ የተጠቀምኩበት ማለት ነው። ክብር ሁሉ ለእግዚአብሔር ይሁን። ሳኦል ማለት ምን ማለት ነው? እግዚአብሔር የቀባ ወይም እግዚአብሔር የቀባለት ሰው ነው። ግን እግዚአብሔር የማዘውን አያደርግም። እግዚአብሔር ያላዘዘው ነገር የሚያደርግ ማለት ነው። ተቃራኒ ማለት ነው። ሳኦል መንፈስ ቅናት መንፈስ ነው። የዳዊት መንፈስ ግን ቅን መንፈስ ነው። ዛሬ በዘመናችን ላይ የሳኦል መንፈስ በአካል ይራመዳል። በተለያዩ አቅጣጫ አለ። በቅናት የሚራመድ፣ በተቀባው ላይ ጦርን የሚወረውር የሳኦል መንፈስ በምድራችን ላይ በስጋ ለባሽ በተለያዩ ተጠቅሞ አለ። ሳኦል የሚያባርረው እግዚአብሔር አማሌቃውያን ፈጽመ አጥፋ ውጋቸው ብሎ እግዚአብሔር ልኮ ምርጥ ምርጡን አስቀራቸው፣ የከሱት አጠፋ። ቀጥሎ ደግሞ የተቀባውን ዳዊትን ከግድግዳው ሊያጣብቅ በጦሩ ያባርር ነበር። በጣም የሚገርም ነገር ደግሞ የዳዊት ቅንነት የሚገኘው በጣም የሚገርም ነገር ነው። እግዚአብሔር ሳኦልን አሳልፎ በእጁ ከሰጠ በኋላ እንደዚህ አለው፣ እግዚአብሔር በቀባው ላይ እጅን አላነሳም፣ በራሱ ጊዜ እግዚአብሔር ይወስደዋል አለ። ኧረ ኢየሱስ ጌታ ነው። ይሄ ማለት ቅንነትም ነው፣ መንፈሳዊ ብልሃትም ነው። ወዳጆቼ ዛሬ የሳኦል መንፈስ እየጎዳችሁና የሳኦል መንፈስ ዋጋ እያስከፈላችሁ ሊሆን ይችላል። እና እግዚአብሔር ግን በዘመናችን፣ በሕይወታችን፣ በኑሯችን እግዚአብሔር ራሱ የነገረው ኪዳን፣ እግዚአብሔር ያወራለት፣ እግዚአብሔር የተናገረውን ማንኛው ነገር ሊያጥፍ ሊያስቀር አይችልም። መጽሐፍ ቅዱስን በአንደኛ ነገሥት በአንደኛ ሳሙኤል ምዕራፍ 16 ቁጥር 1 ላይ እግዚአብሔርን ሳሙኤልን በእስራኤል ላይ እንዳይነግስ ለናቀው ለሳኦል የምታለቅሱ እስከ መቼ ነው ይላል። ለናቀው እግዚአብሔር ሳኦልን ንቆታል። ንጉሥ እንዳይሆን ንቆታል። እንዳይቀጥል ንቆታል። ወዳጆቼ እግዚአብሔር የናቀው ነገር ወንበሩ ወፍሮለት ሊያባርር ይችላል። እግዚአብሔር የናቀው ለዘላለም ጸንቶ የሚኖር መስለው ሊያስፈራራ ይችላል። በሕይወታችሁና በነገሮቻችሁ ላይ መውጫ መግቢያ ቀዳዳውን የሚያሳጣ እግዚአብሔር የናቀው ነው። በእግዚአብሔር ዘንድ የተናቀ፣ በእግዚአብሔር ዘንድ የተጠላ አንተን ለመጥላት ብቻ አይደለም፣ ሕይወትህ በሕይወት እንዳትኖር ይፈልጋል። ለመግደል ይፈልጋል። ነፍስን እስከምትበረግግ ድረስ ያባርራል። ዳዊት ከሳኦል ጦር ይሸሽግ ነበር፣ ወደ ምሽጉ ይወርድ ነበር። ዳዊት ግን ሳኦልን ያገዘለት ማን ይዋጋል ከጎልያድ ጋር፣ ከጎልያድ ጋር የሚገጥም ቢኖር ከግብር ነፃ እንዲህ እንዲህ ብሎ አዋጅ ያወጣለት ነው። ዳዊት መጥተው ሸክሙን ጎልያድ የመሰለውን ሸክሙ ከሳኦል ፊት የገነደሰው ነው። ለዳዊት የሚገባ መልካም የሆነ ስጦታና ክብር፣ ግርማ፣ መዝናናት ማድረግ ሲገባ ለዳዊት ምላሹ ጦርን በጦር ለመግደል አባረረ ይላል። ምንም ዳዊት አድርጎ አይደለም። የእስራኤል ሕዝብ ከዘፈኑ በኋላ ነው። ዳዊት እልፍ ሳኦል ሺህ ስለው ንጉሥ ይሆናል ብሎ ተጠራጥሮ ተነሳ። አንድ ነገር በሕይወታችሁ ላይ ጠላት ሲያባርር የተጠራጠረበት ጉዳይ ስላለ ነው። ጠላት እናንተን መጥላትና ለአይን ማየት በሚጠላበት ጊዜ እግዚአብሔር ለእናንተ ያቀረበው የንግስና ዘመን፣ እግዚአብሔር በአንቺ ሕይወት ውስጥ ሊያደርግ የፈለገው ነገር እንደደረሰ ማወቅ አለባችሁ። የሳኦል መንፈስ በምድራችን ላይ በቅናት አለ፣ ቤተ ክርስቲያን ውስጥ አለ፣ በቅዱሳን መካከል አለ። የሳኦል መንፈስ ቅናት ነው የሚቀና። ዛሬ ቅናት የሌለበት ቦታ የት ነው? ዛሬ የማይቀና መንፈስ፣ እውነት የጌታ መንፈስ ያለው ይጨምርበት፣ ከዚህ ከፍታ ይውረድ ብሎ ለአገልጋዮች ለወጡት የሚጸልይ ማን ነው? ወዳጆቼ ቅን መንፈስ ያስፈልጋል። በቅንነት ካልተራመደ፣ በቅን መንፈስ ካልሮጠ እግዚአብሔር ልጅነታችን ወይም እግዚአብሔር የሰጠውን በአገባብ ሳንጠቀም እንቀራለን። እዚህም ግን ሳኦል ስለናቀ፣ ለእግዚአብሔር ቃል ስላልተታዘዘ እግዚአብሔር ሳኦልን ንቋል። መጽሐፍ ቅዱስ በአንደኛ ሳሙኤል ምዕራፍ 15 ቁጥር 22 ላይ ያለውን ቃልን አነባለሁ። በጣም ይገርም ነው። ስሙት። ሳሙኤልም በውኑ የእግዚአብሔር ቃልን በመስማት ደስ እንደሚል እግዚአብሔር በሚቃጠለው በሚታረደው መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት፣ ማዳመጥ የአውራ በግ ስብ ከማቅረብ ይበልጣል። አመፀኝነት እንደ ሟርተኝነት፣ ኃጢአተኝነት እልከኝነት፣ ጣዖትና ትርፍራፌ እንደማምለክ ነው። የእግዚአብሔር ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ንቋል አለው። ኢሳይያስ ምዕራፍ 1:19 ላይ እሺ ብትሉ ለእኔ ብትታዘዙ የምድርን በረከት ትበላላችሁ ይላል። ለእግዚአብሔር መታዘዝ ማለት ቃሉን መስማትና ሰምተን ተግባር ማድረግ ማለት ነው። ለእግዚአብሔር መታዘዝ በተለያዩ ነገር ብዙዎቻችን busy ነን፣ ግን busy የሚያደርግ ነገር የለም እኮ። ብዙዎቻችን ሰዓት የለም፣ ግን የሚያህል የሚታይ ነገር የለም እኮ። ወዳጆቼ እኛ ለእግዚአብሔር ሰዓት ካጣን፣ ለመጸለይ ቃል ካጣን፣ የእግዚአብሔር ጊዜውን ለመስጠት ሰዓት ካጣን መቼ ነው ሰዓት የሚኖረው? በመቼ ሰዓት ነው ከእግዚአብሔር ጋር የነበረው ህብረታችን? 26 ላይ እንዲህ ይላል፣ ሳሙኤልም ሳኦልን የእግዚአብሔር ቃል ንቀሃልና እግዚአብሔር በእስራኤል ላይ ንጉሥ እንዳትሆን ንቋል፣ ካንተ ጋር አልመለስም አለው። ሳሙኤልም ሊሄድ ዞር ባለው ጊዜ ሳኦል የልብሱን ጫፉን ያዘ፣ ተቀደደው። ሳሙኤልም እግዚአብሔር የእስራኤልን መንግሥት ዛሬ ካንተ ቀዶታል፣ እንሂድ ወደ አምልኮ ወደ መስዋዕት ቦታ እንሂድ አብረን ስል የእግዚአብሔር ቃል ንቃልና ለእግዚአብሔር ቃል የናቀውን ካንተ ጋር አልመለስም ብለው ተናገረ። ሳሙኤል። ከዛ እሱ እንደዛ እያለ የልብሱን ጫፉን ሲይዘው የሳሙኤል ልብስ ተቀደደ። ከዚህ በፊት እግዚአብሔር ሲያገለግል ጠንቋዮች ከምድር ገጽ አጥፍቶ ነበረ። አሁን ግን መልኩ ለውጠው ወደ ጠንቋይ ቤት ሄደ። እግዚአብሔር ዝም ካለ በኋላ፣ እግዚአብሔር መናገር በነቢያት ካቆመ በኋላ፣ በሕልምም ዝም ካለ በኋላ በጠንቆላ መንፈስ ከእሱ በፊት አገልግሎ የሞተው ሳሙኤልን ለማንሳት ፈለገ። መጨረሻው ውድቀቱ የከፋ ነው። መጽሐፍ ቅዱስ ሲናገር አወዳደቁ ታላቅ ሆነ ይላል። ለእግዚአብሔር መታዘዝና ለቃሉ መኖር ስናቅት ወዳጆች እኛ እንደ ተቀበለን አይምሰል። ጌታ እንደ ግል አዳኝ ራሱ አድርገን ስንቀበል የሚቀል ይመስለናል። እንደው ጌታ እንደ ግል አዳኝ አድርገን ለመቀበል በአፉ መስክሮ በልቡ አምኖ ነው አይደለ? ጌታ እንደ ግል አዳኝ አድርጎ የሚቀበል ግን ካልኖረ ገሃነም አለ። ወዳጆቼ ይሄ ተሰብኮ ወይም ሰምታችሁን አላውቅም። ገሃነም አለ፣ እሳት አለ። ስለዚህ የራስህ ህይወት መኖር አለብህ። ኮፊ ህይወት አትኖር፣ ውሸት ህይወት አትኖር፣ እግዚአብሔር የሚጠላው ህይወት አትኖር። እየሰማክ ነው? አዎ እየሰማክ እንዳለ እንደሆናችሁ አውቃለሁ። ስለዚህ ወዳጆቼ እግዚአብሔር የሚጠላው ህይወት፣ እግዚአብሔር ጠልቶ እግዚአብሔር የሌለበት ከፍታ ላይ በድልድል በድል ከመኖር እግዚአብሔር ባለበት ተጠልታችሁ ብትኖሩ ይሻላል። ይህ እግዚአብሔርን ይዘሽ ሰው ሁሉ ቢጠላሽ ይሻላል። እግዚአብሔር ከእጅሽ እግዚአብሔር በሌለበት ህይወት የስጋዊ እርካታ፣ የስጋዊ ደስታ እንዲሁም እየመዠዠ ከምትኖር እግዚአብሔር ያለውን ህይወት፣ እግዚአብሔር ደስ የሚለውን ማንነት መኖር ይሻላል። ኢየሱስ ጌታ። ስለዚህ በህይወታችሁ ላይ፣ በኑሯችሁ ላይ፣ በመውጣታችሁ ላይ፣ በመግባታችሁ ላይ ወዳጆቼ እኔ ማን ነኝ? አድራሻ ወዴት ነው? በእኔ ላይ ያለው የዳዊት መንፈስ ነው? የሳኦል መንፈስ ነው? ቅናት ነው? ቅንነት ነው? ለወንድሜ ቅናት ነው? ቅንነት ነው? ይህንን እንድታገናዝቡ እፈልጋለሁ። ይህንን እንድታገናዝቡ፣ ይህንን እንድታወሩ፣ በልቦና በውስጥ መንፈሳቸው እንድትናገሩ እፈልጋለሁ። በእኔ ልብ ያለው ማን ነው? በውስጥ ያለው ቅናት ነው? ቅንነት ነው? ቅናት ከሆነ እንዲወጣ እጸልያለሁ። ቅንነት ከሆነ ግን እንዲበዛም እጸልያለሁ። ኢየሱስ ጌታ ነው። ለምን? ቅን ማለት ክፉን በመልካም ማሸነፍ ማለት ነው። ዳዊት የሳኦልን መንፈስ በመልካም ነው ያሸነፈው። በጣም የሚገርም ነገር ለዳዊት እግዚአብሔር ዮናታንን አስነሳ። ዮናታን ይወድ ነበረ። ማንን? ዳዊትን። ከአባቱ ጦር ከአባቱ ጥላቻ ይከልል ነበረ። ዛሬም በሕይወታችሁና በኑሯችሁ ላይ ኪዳን ላላችሁ፣ እግዚአብሔር ለጠራው ወገን የምትረዱ የምታግዙ እግዚአብሔር ይከፍላችኋል። እውነት እላችኋል፣ እግዚአብሔር ይከፍላችኋል። እርግጠኛ ነኝ የዮናታን መንፈስ ያላችሁ እንዳለ አውቃለሁ። ብዙ የእግዚአብሔርን ሰዎችን ለእነሱ በመጸለይ እነሱን በመርዳት በጎናችሁ በመሆን ይሄ የዮናታን መንፈስ ነው። ዮናታን አባቱ ዳዊትን እንዲገለውን ስልከው መክሮ ይመጣል። አባቴ እንደዚህ እንደዚህ በእንደዚህ ሁኔታ ይመጣል፣ ራስን ሸሽግ ይላል። እስከ መጨረሻ ድረስ ካንተ ጋር ነኝ ብሎ ቃል ኪዳን ይገባ ነበረ። ተመልከቱ ወዳጆቼ፣ አባቱ ለመግደል ይፈልጋል። እሱ ግን ከአባቱ ጦር ይሸሽጋል። አባቱ ልኮት አያደርግም። ብዙ ጊዜ በሕይወታችንና በኑሯችን ላይ መልካም ነገር ለመናገር እንደዝና ለማውራት ከሆነ አደጋ አለው። ስለዚህ እህቴ ወንድሜ፣ ላንተ ዛሬ የምለው ነገር በቅንነት ነቢያቶችና የእግዚአብሔር ሰዎች ፓስተሮች በጎናችሁ ሆናችሁ በመጸለይ በጎናችሁ ሆናችሁ በየትኛውም ሁኔታ እያገለገላችሁ ያላችሁ በእውነት ይሄ አይወሰድ ከእናንተ አይወሰድም። መጽሐፍ ቅዱስ ከእሷም አይወሰድባትም፣ የመረጠችው መልካም እድል ከእሷም ግን አይወሰድባትም ብሎ ይናገራል። ስለዚህ በእውነት የእግዚአብሔርን ሰዎችን ከልብ ማንነታቸው በመውደድ ከልብ ማንነታቸው እነሱን በመጸለይ በመርዳት ይህ የዮናታን መንፈስ ያላችሁ እግዚአብሔር ፈጽሞ ይባርካችሁ። ሃሌሉያ። ስለዚህ ዛሬ በሕይወታችሁ ላይ የምናገረው እናንተን የሚያባርር ጠላት በእግዚአብሔር ጠርቶት እያለ የሚያባርር ጠላት እያባረረ ግን እየደከመ ይሄዳል። እያባረረ ግን እየሞተ ይሄዳል። እያባረረ ግን ከምድሪቱ ገጽ እየጠፋ ይሄዳል። እያባረርሽ ኢየሱስ ጌታ ነው። ዳዊት ግን እየተደበቀ ቤቱ እየበረታ ነው። እየተደበቀ ሕይወቱ እየለመለመ ነው። እየተደበቀ ሃሌሉያ። ዛሬ በእግዚአብሔር ሕልውና ውስጥ ተደብቃችሁ የምታድጉ እናንተን የሚፈልግ አመፃ፣ እናንተን የሚፈልግ ክፉ፣ እናንተን የሚፈልግ አጋንንት ኃይል እየደከመ ይሄዳል። እየደከመ ነገርሽ እየበረታ እየደከመ ነገር እየበረታ ይሄዳል። ያንተው ጉዳይ እየበረታ የቤተሰቦች ጉዳይ እየበረታ ሁኔታዎች የምለው በአንተ ህይወት ላይ አይሆንም። በጌታ በኢየሱስ ደም አይሆንም። ልጸልያችሁ። ሩካና ዜብራ ዲያና ጎሎዤ ብሩታ ካሞሶ ኮቶሮቦ ጆሎሲ አልቤኒያ ሎዜ አሊቦሮሶ ብሉሳ ካታራቦሱ ብራዲያና ሞጎንቶ በጌታ በኢየሱስ ደም በያላችሁበት ቦታ ሆናችሁ ባካችሁ ተንበርክኩ። በመንፈስ connected ሆኑ። አቡጋዲ አባሎሶ ፕራዲያና ማጋንታ አወጅኩ በጌታ በኢየሱስ ደም የእናንተ ነገር እየበረታ እንዲሄድ፣ ጠላት እያየ እየበረታ እንዲሄድ፣ በረከታችሁ እየበረታ እንዲሄድ፣ ሰላማችሁ እየበረታ እንዲሄድ፣ ጠላት እያየ እየበረታ እንዲሄድ በኢየሱስ ደም መሄድ እንዲሆንላችሁ ቃልን አውጃለሁ። አሁን በጌታ በኢየሱስ ደም ሎራሴ ካታራቦሲያ ውሃ ያዙ። እንዲሁም ልታጸልዩ ለምትፈልጉ ፎቶ ሆነ ማንኛው ነገር ይዛችሁ ቅረቡ። ሎሬሴ ካታራቦ ኮራሼ አማኮራ ዲያናሞሴ አቢና ዞታራ ፔሎሴኬ ፒላ ዞና ማጋንታ በጌታ በኢየሱስ ደም ጠራው። የእግዚአብሔር እጅ በእናንተ ላይ ነገሮቻችሁን ብርቱ የሚያደርግ፣ ሕይወታችሁን ብርቱ የሚያደርግ፣ እየበረታ ነገሮቻችሁ እንዲሄድ፣ የእናንተ ጉዳይ እየበረታ እንዲሄድ፣ ቤታችሁ እየበረታ እንዲሄድ፣ ኦ ላማሲ አገልግሎታችሁ እየበረታ እንዲሄድ፣ የእናንተ ነገር እየበረታ እንዲሄድ፣ ጠላት እያየ መበረታት እንዲሆንላችሁ አወጅኩ በጌታ በኢየሱስ ደም መበረታት እንዲሆን በኢየሱስ ደም። ከእንግዲህ በኋላ እህቴ ትበረታለሽ፣ ወንድም ትበረታለህ፣ በመለኮት ትበረታለህ፣ በስልጣኑ ትበረታለህ፣ በእግዚአብሔር ቃል ትበረታለሽ። በኢየሱስ ደም የብርታት መንፈስ፣ የእግዚአብሔር መንፈስ፣ የኃይል መንፈስ፣ የክብር መንፈስ አልፋችሁ ሂዱ በኢየሱስ ደም። ተሻግራችሁ ሂዱ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ማንኛው የሚፈልግ ከሳኦል ጦር እንደዛ ሕይወታችሁ ከሚያባር ከቅናት ጦር በኢየሱስ ደም ማምለጥ ይሁንላችሁ። ወደ ኪዳናችሁ ማምለጥ ይሁንላችሁ። የተናቀ በእግዚአብሔር የተናቀ የሚያባርር በእግዚአብሔር ዘንድ የተጠላ ነፍሳችሁን ለማጥፋት የሚያባርር በጌታ በኢየሱስ ደም ቃልን አውጃል። ከኪዳናችሁ አሁን ይነሳ። ከእናንተ ሕይወታችሁ ይነሳ። ከጤናችሁ ይነሳ። ከመውጣታችሁ ይነሳ። ከመግባታችሁ ይነሳ። ከዘመናችሁ ይነሳ። በኢየሱስ ደም ይነሳ። በኢየሱስ ደም ይነሳ። በኢየሱስ ደም ይነሳ። ማዶሴ ካታራቦሶ ራባጄላቦሲያ ዙታራቦሴ ኬሌቤንታ ኡላ ዜና መኮሮሼ ፔሎሴ ካራቦሳ ካማንታ ልሩሹዱጉቡሱ ሩቡጉዱንቱ በጌታ በኢየሱስ ደም እጁን ጠርቻለሁ፣ ጣቱን ጠርቻለሁ። በሕይወታችሁ ላይ የነበረውን ማንኛውም በሽታ፣ ጤናችሁ ላይ የተቀመጠው በሽታ፣ ሕይወታችሁ ላይ የተቀመጠው በሽታ፣ ቤተሰቦቻችሁ ላይ ያለው በሽታ አሁን በአንድ ኢየሱስ በጌታ በትንሣኤው ኃይል እጠራለሁ። ከእናንተና ከቤተሰቦቻችሁ ላይ ይጠረግ፣ በኢየሱስ ደም ይጠረግ፣ በኢየሱስ ደም ይጠረግ። በጤናችሁ ላይ፣ በሕይወታችሁ ላይ አሁን አዘዝኩ በጌታ በኢየሱስ ደም። ጤናችሁ የምታሙ ውሃ ከፍ አድርጉ፣ ከፍ አድርጉ። አሁን ፈውስን ያልፋል። እንዲሁም ቤተሰቦቻችሁ ላይ እየታመ ያለው ሰው ካለም ፎቶ ከፍ አድርጉ። እናንተ ተንበርከኩ። ኢየሱስ ጌታ ነው። በጌታ በኢየሱስ ደም ስም ያለው ስም የሌለው በሽታ፣ ዘመንን ያስቆጠረ፣ ወራትን ያስቆጠረ፣ ዓመታትን ያስቆጠረ፣ ከልጅነት ጀምሮ የተቀመጠ curse በጤናቸው ላይ፣ በሕይወታቸው ላይ፣ በአንገታቸው፣ በጉሮሯቸው፣ በጆሮ ቢሆን፣ በአይን ቢሆን፣ በወገባቸው ቢሆን፣ ማንኛውን የጨለማ ኃይል ዘመናቸው ላይ የተቀመጠ፣ ሕይወታቸው ላይ የተቀመጠ ለመግደል፣ ይሄ ከሄደ ከቆይታ በኋላ በሕይወቴ ላይ እንጃ ጥሩ ነገር አይሆንም፣ የሚሰማው ወሬ እከሌ እንደዚህ ሆኖ በእንደዚህ ሞተ፣ አሁን በኢየሱስ ደም የነም ነገርም የምትሉት አሁን አዋጅ በአዋጅ ይሻራል። እንደዚህ ብላችሁ አትቀበሉ። አንተ የኪዳን ልጅ ነህ። አንቺ የኪዳን ልጅ ነሽ። በላይሽ ላይ በኢየሱስ ደም የጨለማ ኃይል ሊሰለጥን አይችልም። የጨለማ ኃይል አይሰለጥንም። በኢየሱስ ደም ይጠረግ። በጌታ በኢየሱስ ደም እሳትን አድርጌያለሁ። አሁን ይህንን ውሃ የክርስቶስ ደም አደረኩ። በኢየሱስ ደም ፎቶ በእምነት ላይ ያዙ። የታመመ ሰው አሁን ከህመም ይነሳ። በኢየሱስ ደም ፈውስ ማግኝ። በኢየሱስ ደም አሁን ፈውስ አገኝ። በኢየሱስ ደም አሁን ፈውስ አገኝ። በኢየሱስ ደም አሁን ፈውስ አገኝ። አሁን ፈውስ አገኝ። አሁን ፈውስ አገኝ። አሁን ፈውስ አገኝ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ሕይወታችሁ ላይ አውጃለሁ። ጤናችሁ ላይ አውጃለሁ። በጌታ በኢየሱስ ስም ጠጡ። አሁን ውሃ በጌታ በኢየሱስ ደም ጠጡ። አሁን ሪካታራቦሰ በሽተኛ ሰው ካለ በፎቷቸው ላይ ውሃ ማብሱ በጌታ በኢየሱስ ደም። እንዲሁም ሎራሴ ካታ ነፃ የመውጣት ሆኗል። እንዲሁም አስር የሚያስቸግራቸው፣ ገንዘባቸውን ይዞ የሚያስቸግራቸው ይህን ውሃ አርከፍክፉ። እንደ ለርጎ ሳሙና አድርጋችሁ ልብሳችሁን ይጠቡ። ገንዘብን ሰርቼ ብዙ ገንዘብ እነሱ ጋር ላልተቀበልኩ የምትሉት እግዚአብሔር ድንቅ ነገር ያደርጋችኋል፣ ትመሰክራላችሁ። በሕይወታችሁና በነገሮቻችሁ ላይ ዋጋ የሚያስከፍል፣ ካሁን ካሁን ሕይወታችሁ ተለወጠ ስትላችሁ አቅማቸውን ዜሮ የሚያደርግ እግዚአብሔር ይገስጸዋል። በኢየሱስ ስም በላያቸው ላይ የተቀመጠ curse ሎራሴ ካታ አይናችሁን ጨፍኑ፣ ቀኝ እጃችሁ በላያችሁ ላይ ጫኑ። አሁን ሎራሴ ካጨቡዴ ካለ በያላችሁበት ቦታ እያስመለሰ ከእናንተ ሕይወት ይወጣል። በጌታ በኢየሱስ ደም አሁን እሳትን ጠርቻለሁ። በዘመናቸው ላይ በሕይወታቸው ላይ የተደገመ የድግምት ኃይል፣ በፎቷቸው ላይ የተሰራ፣ በጸጉራቸው የተሰራ፣ በጌታ በኢየሱስ ደም በሚበላው በሚጠጣ የተሰራ ውጣ አዝዣለሁ። አሁን እሳት እሳትን ጠርቻለሁ። በኢየሱስ ስም እሳትን ጠራው። በኢየሱስ ስም እሳትን ጠራው። የጨለማ ኃይል፣ የአጋንንታዊ ኃይል፣ የሞራ ገላጭ አጋንንታዊ ኃይል ውጣ በኢየሱስ ደም አዘዝኩ። አሁን ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ነው። በጌታ በኢየሱስ ደም አትችልም አንተ ጨለማ፣ አትችልም አንተ ማካታራቦሲያ፣ አትችልም በጌታ በኢየሱስ ደም አትችልም። በኢየሱስ ደም አትችልም። በጌታ በኢየሱስ ደም ዘመናቸው ላይ፣ ህይወታቸው ላይ፣ ጤናቸው ላይ፣ ማንነታቸው ላይ አትችልም። አሁን አወጅኩ በጌታ በኢየሱስ ደም፣ አወጅኩ በጌታ በኢየሱስ ደም፣ አወጅኩ በጌታ በኢየሱስ ደም። ጤናቸውን ልቀቅ፣ ህይወታቸውን ልቀቅ፣ በረከታቸውን ልቀቅ፣ ሰላማቸውን ልቀቅ፣ ረብታቸውን ልቀቅ፣ ልቀቅ አዝዣለሁ። አሁን ልቀቅ አዝዣለሁ። አሁን በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ከዘመናቸው ልቀቅ። አሎሴ ካታራቦሲያ እሳት እሳት እሳት። ኢየሱስ ጌታ አሜን ነው። ሃሌሉያ። እስኪ ኢየሱስ ጌታ ነው በሉ። ድገሙና ኢየሱስ ጌታ ነው በሉ። ዋጋ ያስከፈለ ማንኛው ጨለማ እግዚአብሔር ገልብጦታል። የጨለማ ኃይል እግዚአብሔር ገልብጦታል። የአጋንንት ኃይል እግዚአብሔር ገልብጦታል። የምታለቅሺ እህቴ እንባሽ ታብሷል። እግዚአብሔር እንባ አብሶታል። በኢየሱስ ደም ከእንግዲህ በኋላ ወጥመድ ተሰበረ። በላይ ላይ እግዚአብሔር ታላቅ መለኮት ያደርጋል። በዘመንሽ ላይ እግዚአብሔር ታላቅ መለኮት ያደርግሻል። በጌታ በኢየሱስ ደም ጠላት ያለው ሁኔታ ያለው ባንቺ ላይ አይሆንም። ጨለማ ያለው ባንቺ ላይ አይሆንም። በኢየሱስ ደም እልፍ ያልሽ ሮቦት ላይ መቆም ይሆንልሻል። ከእንግዲህ በኋላ ጠላት ያለው ሁኔታ ያለው ሊገዛሽ አይችልም። አልፈሽ ትሄዳለሽ። ተሻግረሽ መሄድ ይሆንልሻል። በጌታ በኢየሱስ ደም ሆነልሽ። በጌታ በኢየሱስ ደም ሆነልሽ።
ተፈጸመ፣ ተፈጸመ በኢየሱስ ስም፣ ተፈጸመ በኢየሱስ ስም። ማካታሮሴ ኬፔሌዲ አባኖሶ ካቴራ ቦሎ ዞጎቦጄ ቢላዞኖሞሶ ኮቶሮ ቦጎዶሎ ዲጋባሴ አባጎላሴ ብራታ ካኖሴ ኪሌቤሼ። በጌታ በኢየሱስ ደም አሁን ጣልቃ ገብነት በእናንተ ላይ ሆኗል። ሆነላችሁ በኢየሱስ ደም። እንደ ተባረካችሁ በጌታ ባለኝ እምነት አምናለሁ። አባቴ ሆይ ተባረክ። በኢየሱስ ደም እናመሰግናል። እስኪ አመስግኑት ይህን ታላቅ ጌታ። ሎራባሲያ ሰው በኃይሉ አይበረታም። በእውነት በእምነት የቀረበ ሰው እንደተባረከ ያምናል። በኢየሱስ ደም ሃሌሉያ። አባቴ ሆይ ተባረክ። ኢየሱስ ጌታ ነው። አሜን ነው። ከባድ case፣ ነገ እንዲህ ሊሆን ነው፣ እናቴ እንዲህ ልትሆን ነው፣ አክስቴ እንዲህ ልትሆን ነው፣ እህቴ እንዲህ ልትሆን ነው፣ ሐኪም ቤት ነው ያለችው፣ እንዲህ ኦፕራሲዮን ሊሆን ነው የምትሉት አስፈላጊና አስቸጋሪ case ኣችሁ ላይ ቃል እንድታወጣ የምትፈልጉ ካላችሁ እናንተም ጋብዣለሁ። ይህንን ደግሞ አገልግሎት ለመደገፍ እና በያላችሁበት ቦታ ሆናችሁ አገልግሎትን በመስጠት ማገልገል የበረከት ተካፋይ መሆን እፈልጋለሁ የእግዚአብሔር ሰው የምትሉት እንዲሁም በዚህ ቁጥር እናንተን ጋብዣለሁ። በጌታ ፍቅር 0933 16 37 53፣ እደግማለሁ፣ 0933 16 37 53። ጸጋ ሰላም ከእናንተ ጋር ከነገሮቻችሁ ጋር ይሁን። ክፉ አያገኛችሁ። በክርስቶስ ደም ተሸፈኑ። ሻሎም።